ህወሓት እጅ ሰጠሁ ጦርነት በቃኝ በማለት ድንገት በ boxing ring ውስጥ ተዘርሮ የጣር ነፍስ እንደያዘው ቦክሰኛ ተፋላሚ ሆኖ ታይቷል። የጦርነቱ ዙር እየከረረ ሲመጣ በየዙሩ የሚያርፍበት ወታደራዊ ምት ህወሓት በመጨረሻ መቋቋም ባለመቻሉ በመዘረር ሩብ ጉዳይ ላይ ሆኖ ተው በሉት ያንን ሰው እያለ ይገኛል። በአዲሱ ዓመት ምሽት ላይ የተለቀቀው የህወሓት መግለጫ ከዚህ ቀደም የኢትዮጵያ መንግስት አቅርቦት እሱ ያጣጣለውና ወደ ጦርነት የገባበትን ሐሳብ ሙሉ በሙሉ ተቀብያለሁ የሚል ነው። የኢትዮጵያ መንግስት በከባድ ድምሰሳ ወደ ትግራይ ምድር ዘልቆ ገብቷል። ህወሓት የሰራዊት መናድ አጋጥሞታል። በመቀሌ አስቸኳይ ጊዜ አዋጅ ከታወጀ ቀናት ተቆጠሩ። በህወሓት እጅ የነበሩ በርካታ የአማራ ክልል አካባቢዎች እስከ ኮንክሪት ምሽጋቸው ተሰባብረው ሰራዊቱ በምሽጉ ቀርቷል። ሰራዊቱ በሁሉም አቅጣጫ እየገሰገሰ ነው። በእርግጥም እነ ደብረ ጽዮን እንቅልፍ የሚያሳጣ ጭንቅ ላይ ናቸው። ነገሮች በሰዓታት ፍጥነት እየተለወጡ ነው። ምሽቱን በቃኝ እጅ ሰጠው ያለው ጌታቸው ረዳ በትላንትናው ዕለት ከሰዓታት በፊት በፌስቡክ ገጹ ላይ እንኳን አደረሳችሁ፣ በዚህ አዲስ ዓመት ነፃ ያልወጣውን የትግራይ ግዛት ነፃ እናወጣለን ሲል ነበር በትግርኛ ቋንቋ ስለ ወልቃይት የፎከረው። ምሽቱን ደግሞ በድንገት ነገሮች ተቀያየሩ። እነዚያ ሁሉ መብራት፣ ባንክ፣ ወልቃይት ካልተመለሰ ገለመሌ የሚባሉት ቅድመ ሁኔታዎች አሁን በአዲሱ የህወሓት አዲሱ አቋም ውስጥ የሉም። የአፍሪካ ህብረት ገለልተኛ አይደለም፣ ኦባሳንጆ አቅም የላቸውም፣ በዚህ ወጥቶ በዚያ ወርዶ የሚለው መሳለቅም አሁን ሙሉ በሙሉ ተነስቶ የአፍሪካ ህብረት ያደራድረን፣ ሌሎች ይታዘቡልን ተብሏል። የኢትዮጵያ መንግስት ተደራዳሪ ሰይሞ እናንተስ እጃችሁ ከምን ሲባሉ ሲያሾፉ የነበሩት የህወሓት ባለስልጣናት በትላንትናው የአቋም ለውጣቸው ጌታቸው ረዳንና ጻድቃን ገብረትንሳኤን የወከሉ መሆኑን አስታውቋል። የኢትዮጵያ መንግስት ከዚህ ቀደም አቅርቦት የነበረው ያለምንም ቅድመ ሁኔታ በመጀመሪያ በድርድር ላይ የተመሰረተ የተኩስ አቁም እንፈራረም የሚለውም ሀሳብ በህወሓት በኩል ተቀባይነት ያገኘ መሆኑን ይሄው መግለጫ አትቷል። ነገሮች ፈጥነዋል። እንዴት በሰዓታት ልዩነት ውስጥ ይህ ሊፈጠር ቻለ የሚለው ጉዳይ ያልተመለሰ ጥያቄ ነው። ገና መፍታታትን ይጠይቃል። መንግስትና የጦርነት ድሉ የከዳው ህወሓት በጅቡቲ ለቀናት የቆየ ሚስጥራዊ ድርድር ሲያደርጉም ነበር ተብሏል። በዚህ ዙሪያ በሁለቱም በኩል የተባለ ነገር የለም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አዲስ አበባ ገብተው እየወተወቱ ነው። ከኢትዮጵያ መንግስት ባለስልጣናትና ከደብረ ጽዮን ጋር መልእክት መለዋወጣቸው ተሰምቷል። ባይደን ካልተስማማችሁ በሚል ከሰሞኑ አንድ ውሳኔ ማስተላለፋቸው የሚታወስ ነው። ነገር ግን ከህወሓት የፖለቲካ ታሪክ አንጻር ህወሓትን ማመን እጅግ ከባድ ነው። ታሪኩም ስሪቱም የድርድር ሰጥቶ መቀበልን አያመለክትም። ሌላው ቢቀር ባለፉት 5ና 6 ወራት ነበር የኢትዮጵያ መንግስት የተናጠል የተኩስ አቁሙን አውጆ ሰብአዊ እርዳታ ወደ ትግራይ እንዲገባ እያደረገ በነበረበት ሰዓት ህወሓት በዚሁ አጋጣሚ እያንዳንዷን ቀን ለጦርነት ሲዘጋጅባት የነበረው። ያ ሲታይ የአሁኑስ ተቀብያለሁ ተቀበሉኝ አይነት ድንገቴ ውሳኔ በውስጡስ ምን አይነት ሴራን አዝሎ የሆነ የሚለው ጉዳይ በጥርጣሬነት እንዲነሳ ያደርገዋል። ከዚህ ውጪም አንድ በቅርቡ ከህወሓት መንደር ሾልኮ የወጣ ሰነድ ህወሓት ድርድርን ለጊዜ መግዣና ጠላትን እንደማዳከሚያ መሳሪያ እንደሚጠቀምበት በሚገባ ቁልጭ አድርጎ አስፍሮም ታይቷል። ይህም ጥርጣሬ ሁለት ተብሎ ይያዝ። ከዚህ ውጪ የአሁኑ ጦርነት የቀሩትን የህወሓት ባለስልጣናት ታሪክ እንደ ሟቾቹ ስዩም መስፍንና አባይ ፀሐዬ እንደሚያደርገው አዛውንቶቹ የህወሓት አመራሮች ከመሸም ቢሆን በሚገባ ተረድተውታል። እናም አሁን ጦርነቱ ወደ ትግራይ ምድር እየገፋ ሲሄድ የግል ነፍስ ማዳንም በትግራይ ህዝብ ስም በሚደረግ ድርድር ለመስራት የታሰበም ሆኖ ይታያል። ቀደም ብለን ጠቆም እንዳደረግነው ህወሓት አሁን የሰላም ጎዳና መርጫለሁ ያላችሁትን ሁሉ እቀበላለሁ ብሎ ከማወጁ ከሰዓታት በፊት ጌታቸው ረዳ በፌስቡክ ገጹ ላይ ያሰፈረው ፉከራ ነበር። ይህ የፌስቡክ ገጹ መልእክት አሁን ድረስ ሳይነሳ እንደተቀመጠ ነው። የተጻፈው በትግርኛ ሲሆን አዲሱን ዓመት አስመልክቶ የተላለፈ የእንኳን አደረሳችሁ አጭር መልእክት ነው። መልእክቱም በየትኛውም ዓለም የምትገኙ የትግራይ ተወላጆች እንኳን ለአዲሱ ዓመት አደረሳችሁ፣ መላ ትግራይ ሙሉ በሙሉ ነጻ የምትወጣበት ዓመት ይሁንልን በማለት መልእክቱን ያሳርጋል። በህወሓት ትርጓሜ መሰረት የትግራይ ሙሉነት ወይም የተሟላ ግዛትነት ማለት የአሁኑ ትግራይ ሲደመር ወልቃይት ማለት ነው። ወይም በህወሓት ስያሜ መሰረት ምዕራብ ትግራይ ማለት ይሆናል። ከዚህ ውጭማ ህወሓት በመዳፍ ያደርገዋለሁ ስለሚል ነፃ የሚወጣ መሬት የለም። አሁንም እንዴት ነፃ ሊወጣ ይችላል የሚል ጥያቄ ሲነሳ ደግሞ ህወሓት አንድ ወሳኝ መርህ አለው። ይሄው ነፃነታችን በክንዳችን የሚል ነው። በትግርኛው ነፃነትና በቅልጽምና ይሉታል። ልብ ሊባል የሚገባው ጌታቸው ይህንን አሁንም ድረስ የለጠፈውን የፉከራ መልእክት ለመላ የትግራይ ተወላጆች ይድረስልኝ ባለ በሰዓታት ልዩነት ውስጥ ነው ህወሓት ሁሉንም ነገር ተቀብያለሁ፣ በቃ እንደራደር በማለት በሰዓታት ውስጥ ፈጣንና ፍጹማዊ የሚባል የአቋም ለውጥ ነው ያሳየው። ከዚህ ውጭም ቢሆን የአዲሱ ዓመት በዓልን አስመልክተው መግለጫ የሰጡት የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤልም ቢሆኑ በበዓሉ ዋዜማ ላይ ያንኑ ህወሓት ተወልዶ ያደገበትን ፉከራ ነበር ሲያሰሙ የታየው። በድንገት ግን ጌታቸውም ሆነ ደብረጽዮን ይህንን የፉከራ መልእክት ባስተላለፉ በቀናት ሳይሆን በሰዓታት ልዩነት ሐሳባቸውን በ180 ዲግሪ ቀይረው እንዴት በቃን የሰላሙ መንገድ ነው የሚያዋጣን ሊሉ ቻሉ?
በሰዓታት ልዩነት ውስጥ ምን ሊፈጠር ቻለ? የነደብረ ጽዮንን በጉልበት የማሰብ የነበረና ያለ ጽኑ አቋምን በሰዓታት ልዩነት ውስጥ በቃ የሚያሰኝ ምን አይነት ምድራዊ ክስተት ተፈጠረ? በእርግጥ የሆነውና የተፈጠረው ነገር ምንድን ነው? በተለመደው ፉከራና በቃን እጅ ሰጥተናል በሚለው ሰፊ የሰዓታት ጊዜ ውስጥ የተፈጠረው ነገር ምንድን ነው? እዚህ ጋር አንድ ሀቅ እውነት ቁልጭ ብሎ ወጥቷል። ህወሓት በጦር ሜዳው 100% ተሸንፏል። በሰዓታት የቀናቱ ጦርነት በሰዓታት ውስጥ ሁሉንም ነገር ሊለውጥ በሚችል ደረጃ ላይ ደርሷል። 15 ቀናት በፈጀው ጦርነት የኢትዮጵያ መንግስት ድምፁን አጥፍቶ በትግራይ የህወሓት ጉያ ውስጥ ወድቋል። ህወሓት በትግራይ በርካታ ግዛቶቹን ተነጥቋል። በአማራ ክልል ለአንድ ዓመት ያህል ይዟቸው የነበሩትን በሰሜን ጎንደር ማይጸብሪን፣ አዲአርቃይን በከባድ ድምሰሳ ለቋል። ለክፉ ቀን ይሆነኛል ብሎ በሱዳን ምድር በነ ግብጽ ረዳትነት ያስቀመጠው የሱዳን ክንፉ የሳምሪ ተዋጊ በሁመራ በረከት አቅጣጫ ምሽግ ውስጥ እስከነ አመራሮቹ የተገደሉት በሰሞኑ ጦርነት ነው። ከዚህ ባለፈ በሰሜን ወሎ ዋግምራ ዞን ህወሓት ለአንድ ዓመት ያህል ይዟቸው የነበሩ ወረዳዎች በከፍተኛ ድምሰሳ መልቀቅ ግድ ብሎታል። ነገር ግን አሁን በህወሓት መንደር አዲስ ቦታን መያዝ ይቅርና የያዙትንም አስጠብቆ መቀጠል አልተቻለም። በዚህ ላይ ህወሓት የሚያወራው ድልና የድል ወሬ በሆነች ግንባር ስለተፈጠረችው የአንድ ከተማ መያዝና መልቀቅ ነው። በአንጻሩ በኢትዮጵያ መንግስት በኩል ደግሞ አጠቃላይ ጦርነቱ ህወሓትን ለመደምሰስ በሚያስችሉ ሁኔታዎች በምን መልኩ ሊጠናቀቅ እንደሚችል ነው። በመሆኑም የሁለቱ ኃይሎች የጦርነቱ አተያይና የውጊያ ንድፍ ፈጽሞ የተለያየ ሆኖ ነው የሚታየው። የኢትዮጵያ መንግስት ባለፉት 2 ሳምንታት ያደረገው ውጊያ ለዋናውና ለመጨረሻው የህወሓት ድምሰሳ በሚያስችሉት ወሳኝ ስራዎች ላይ ትኩረትን በማድረግ ነው። በዚህም ውጤታማ ሆኗል። ይህንን ሀቅ ህወሓት ራሱ መሬት ባየው ሀቅ በሚገባ ተረድቶታል። ከዚህ በኋላ በኢትዮጵያ መንግስት ሊካሄድ የሚችለው ጦርነት አንደኛ በትግራይ ምድር ነው። ሁለተኛ ደግሞ የህወሓት ህልውና ትርጉም ባለው መልኩ ተመልሶ ሊያንሰራራ በማይችልበት ሁኔታ የሚካሄድ ጦርነት እንደሆነ ህወሓት ዘግይቶም ቢሆን ገብቶታል። መረዳትን ብቻ ሳይሆን የራሱን አቅም ገምግሟል። የተዋጊውን ስነ ልቦና መርምሯል። ይህን ጦርነት ሊሸከም የሚችል ኢኮኖሚም እንደሌለው በሚገባ ተረድቷል። ጦርነት ከወኔ፣ ከፕሮፓጋንዳ፣ ከትጥቅም በላይ በርካታ ግብዓቶች ያስፈልጉታል። የ2 ቀናትን ጦርነት ለማካሄድ ቢሊዮን ዶላሮች ያስፈልጋሉ። ይህ ብቻ ሳይሆን በኪሳራ ሲሰላ ደግሞ ያለውን ማውደም ጭምር የሚያጠቃልል ከባድ ኪሳራ ነው። ህወሓት ለ2 ዓመታት ያህል በአንድም ይሁን በሌላ መልኩ በፈጠረው የጦርነት ኢኮኖሚ አቅም ይህንን ጦርነት ማስቀጠል ችሏል። በመጨረሻ ግን ሁሉም ነገር እየተሟጠጠ ሲሄድ የእርዳታ እህልና መድኃኒትን ብሎም ለትግራይ ህፃናት በረድኤት ስም የገቡ የነፍስ አድን ኃይል ሰጪ ብስኩቶችን ሳይቀር ለተዋጊው እስከ ማደል ደርሷል። ከዚህ በላይ ውርደትና አለመቻል የለም። ከሰሞኑ የሰበሩት የህወሓት ምሽጎች፣ የተገኘባቸው የእርዳታ ዱቄት መሰል ቁሳቁሶች የዚህ እውነታ ማሳያዎች ናቸው። ከዚህ ባለፈ ዓለም አቀፉን ማህበረሰብ ጉድ ባሰኘ መልኩ ነበር ለትግራይ ህዝብ ለእርዳታ ማከፋፈያ ትግራይ የገባውን ነዳጅ ዘርፎ ለጦርነት ሎጂስቲክና ተዋጊ የሰው ኃይል ማጓጓዣ ያደረገው። አቅም ሲፈተን ወይም አቅም ሲታጣ ማለት እዚህ ጋር ነው። አንድ ኃይል ከ300 ሺህ እስከ 400 ሺህ የሚሆን ተዋጊን መልምሎ እያዋጋ ስንቅና አልባሳትን ብሎም መጫሚያን ሳይቀር እንኳ ማቅረብ ካልቻለ የተሸነፈው ጦር ሜዳው ላይ ሳይሆን ገና ዝግጅቱ ላይ ነው። ደግሞም ሆኗል። በዚህ መልኩ እየለመኑና እየዘረፉ ጦርነትን ማካሄድ አይቻልም። ይህ ከሆነ በመጨረሻ የሚፈጠረው ሙሉ ሽንፈት ወይም total collapse የሚባለው ነው። እየሆነ ያለው የመሬት ላይ ሀቅ ይሄ ነው። ስለዚህ ህወሓት ከምንም በላይ የከዳው ጦርነትን ሊሸከም የሚችል አንዳች አይነት ኢኮኖሚያዊ አቅም የሌለው ኃይል በመሆኑ ነው። ህወሓት አያመርትም፣ ግብር አይሰበስብም፣ ወይም ከተባራሪ cash ውጭ የሚያገኘው አንዳች አይነት cash ወይም የኢኮኖሚ የገቢ ምንጭ የለውም። ነገር ግን በየቀኑ ቢሊዮን ብሮችን የሚያነድ ጦርነትን ደግሞ ያካሂዳል። ይህ እንዴት ሊሆን ይችላል? ህወሓት እንደ ኦነግ ሸኔ ኃይል ወይም አልሸባብ ተዋጊዎች እየተሽሎኮለከ የሚዋጋ ኃይል አይደለም። ህወሓት በውስጡ ከ6 እስከ 7 ሚሊዮን ህዝብ የያዘ፣ ትግራይ የሚባል አንድ የክልል ወይም ግዛትን የያዘ፣ መድፍና ቢኤምን ሞርታርና ታንክን ይዞ በግንባር ደረጃ በርካታ የውጊያ ግንባሮችን ፈጥሮ ሰራዊቱንም ከሻምበል እስከ ብርጌድና ክፍለ ጦር አደራጅቶ ከአየር ኃይል ውጭ ባለው ከእግረኛ እስከ ሜካናይዝድ የሚዋጋ ኃይል ነው። ይህ ነው ጦርነቱን ከውጊያ ባሻገር የኢኮኖሚ ጦርነትም ጭምር የሚያደርገው። የኢትዮጵያ መንግስት በአንጻሩ ታክስ የሚሰበስብ፣ ግብር የሚጥል፣ import export የሚያደርግ፣ የጦር መሳሪያን የሚገዛ፣ ከፍተኛ የሆነ ተዋጊ የሰው ኃይልን መመልመል የሚችል የሀገሪቱ ግዙፍ ኃይል በመሆኑ ከህወሓት አንጻር ይህንን ጦርነት ተሸክሞ የመቀጠል አቅሙ ከፍተኛ ነው። በመሆኑም የቀደመው የህወሓት ፉከራና ማናህሎኝነት የተወሰነ ኪሎ ሜትር ድረስ ቢሸኝ እንጂ የትም ሊያደርስ እንደማይችል ጊዜ ምስክር ሆኗል። አሁን ሁሉም ነገር ግልጥልጥ ብሏል። ጦርነት ማለት ምን ማለት እንደሆነ፣ ጦርነቱን ማን ሊያሸንፈው እንደሚችል ሳይሆን ማን እንዳሸነፈው ከጥርጣሬ በላይ በጸዳ መልኩ አሁን ግልጽ ብሏል። ከዚህ ውጪም በነገራችን ላይ የትግራይ ህዝብና ተዋጊው ራሱ ይህንን ጦርነት በተመለከተ እስከ መቼ የሚል ጥያቄም እያነሳ መሄዱ ለህወሓት ለአሁኑ የበቃኝ አቋም አንዱ ምክንያት ነው። የትግራይ ህዝብ 2 ዓመታትን ይህን ጦርነት ተሸክሟል። ገና ቁጥሩ የማይታወቅ ልጁን፣ ወንድሙን፣ እህቱን፣ በአጠቃላይ ዘመድ አዝማዱን አጥቷል።
ቀላል የማይባለው አምራች ኃይል አካለ ጎደሎ ሆኗል። ክልሉ ተመልሶ ለማገገም በማይችልበት ደረጃ በዚህ ጦርነት ደቋል። በቀጥታ በየጦር ግንባሩ ተሰልፎ ካለቀውና አካለ ጎደሎ ከሆነው የትግራይ ተወላጅ ባሻገር ባለፉት 2 ዓመታት ትግራይ በጦርነቱ በመመሳቀሏና ለበርካታ ወራትም ከቀሪ ኢትዮጵያ ተነጥላ በመዘጋቷ በተፈጠረው ችግር ያለቀውን የትግራይ ተወላጅ ደግሞ ቤቱ ይቁጠረው፣ ጊዜም የሚገልጸው ነው። በዚህ ጦርነት ከትግራይ አንጻር ከተራው የትግራይ ተወላጅ እስከ ዩኒቨርሲቲ መምህራንና ተመራማሪዎች ድረስ ተሰልፈው ተዋግተዋል። እልቂቱ የትግራይ ተማሪ የሰው ኃይልን ጭምር ያካተተ መሆኑንም በዚሁ አጋጣሚ ጠቆም ለማድረግ ያህል ነው። በዚህ ደረጃ ትግራይ በዚህ ጦርነት ኪሳራ ውስጥ ወድቃለች። ከዚህ ባለፈ ህወሓት በአሁኑ ጦርነት አሰለፍኩት ያለውን ተዋጊም በራሱ መመልከቱ ህወሓት ምን ያህል የተሸነፈ ኃይል እንደሆነ ግልጽ ማሳያ ነው። ተዋጊው ኃይል በሰሞኑ ጦርነት በየምሽጉ ቀርቷል። ተዋጊዎቹ ይህ ነው የሚባል ወታደራዊ ዩኒፎርም እንኳን የላቸውም። የቀለቡን ጉዳይ ቀድመን የገለጽነው ነው። መጫሚያው ወይም ጫማውም ቢሆን ህወሓት ለተዋጊው ማቅረብ አልቻለም። የአልጋ መውረጃ ሸበጥ ሳይቀር ተጫምተው ኪሎ ሜትሮችን በእግራቸው የሚጓዙና በውጊያ የሚሳተፉም ታይተዋል። ቀላል የማይባለው ተዋጊ ኃይል በግዳጅና በቤተሰብ ኮታ ጦርነቱን እንዲቀላቀል የተደረገ ነው። የዛሬ 2 ዓመት በልዩ ሁኔታ ሰልጥኖ የሰሜን ዕዝን ያጠቃውና TDF የሚባለው የኃይል አደረጃጀት ከመፈጠሩ በፊት የነበረው የልዩ ኃይል አባል በ2 ዓመታቱ ያልተቋረጠ ጦርነት ምሽክ ብሎ አልቋል። አዲሱ ምልምል TDF በአንድ አገር መከላከያ አወቃቀር ደረጃ ተደራጅቶ የትግራይ መከላከያ የሚል ስያሜ ይሰጠው እንጂ በአጭሩ ከጥቂቶቹ በስተቀር በቂ ወታደራዊ ስልጠና የሌለው የህዝብ ሰራዊት ወይም ህዝባዊ ሰራዊት ነው ማለት ይቻላል። ይህ ህዝባዊ ሰራዊት ደግሞ ለአቅመ አዳም ካልደረሱ ጀምሮ በጡረታ ዘመን እስካሉ አዛውንቶች ድረስ የሚያጠቃልል ነው። እንግዲህ ህወሓት የትግራይ ሰራዊት ወይም TDF እያለ የሚፎክርበት ይሄንን ነው። የውስጡ ገመና ሲገለጥ የሚታየው ያፈጠጠ ሀቅ ይሄ ነው። ህወሓት ይሄንን ጦርነት ተሸክሜ ዳር አደርሰዋለሁ ብሎ ሲዋጋ የከረመው በእንደዚህ አይነቱ ውስጡን ለቄስ በሆነ አደረጃጀትና የተኮላሸ አቅም ነው። እናም አሁን ህወሓት በቃኝ፣ ሩጫውን አቋርጫለሁ፣ ወጥቻለሁ ቢል አይገርምም። ምክንያቱም ጦርነት ማለት የሜዳ ላይ ውጊያው ብቻ ሳይሆን በውስጡ ብዙ ድርብርብ ግብአቶችን የያዘ በመሆኑ ነው። የሜዳ ላይ ውጊያውን ማሸነፍና መሸነፍ ለጊዜው የሚታይ የግዛትና የቀበሌዎች መገፋፋት እንጂ ጦርነቱን በአውዳዊ ትርጓሜው ካየነው ሀቁ ይህ ነው። እናም ህወሓት ጦርነቱን የተረዳበት መንገድ በመጨረሻ በዜሮ እንዲባዛ አድርጎታል። ከዚህ ባለፈ ነገሮች እየዋሉ እያደሩ ሲመጡ በህወሓት ተዋጊ ውስጥ ለምንድን ነው የምንዋጋው፣ እስከ መቼስ ነው የምንዋጋው የሚሉት ጥያቄዎች መብላላት ጀምረዋል። ውጊያው ከአቅም በላይ ሲሆንባቸው ወደ ኋላ የሚያፈገፍጉ ወይም የሚሸሹ የህወሓት ታጣቂዎች በቅርብ አዋጊዎቻቸው በጥይት እንዲመቱ በበላይ አዛዦቻቸው ትዕዛዝ ሲሰጥባቸው በቅርቡ በተለጠፈ አንድ የህወሓት ወታደራዊ ሬዲዮ መረጃ ልውውጥ ላይ ተሰምቷል። ይህ እንግዲህ በግልጽ የህወሓት ተዋጊ ኃይል የመናድና ውጊያውን የመሸከም ወይም የመቋቋም አቅምን እንዳጣ በግልጽ የሚያሳይ ነው። ለዚህም ነው ህወሓት ተሸንፏል የሚባለው። ህወሓት ማሸነፍና መሸነፍ አድርጎ የሚያስበው ቆቦን መያዝና መልቀቅ፣ ወልዲያን መክበብና መያዝ፣ ደሴ መግባት ወይም የቀደሙትን ተመሳሳይ ነገሮች እየደጋገሙ ማድረግን ነው። ለዚያም ነው በአሁኑ ሶስተኛው ዙር ጦርነት ህወሓት ከቀደሙት አካሄዶቹ አንዳች ነገር ሳይቀንስ ሳይጨምር በሰሜን ወሎ ወረራው ባደረጋቸው ውጊያዎችና የፕሮፓጋንዳ ሽፋኖች የታየው።